በምዕራብ ወለጋ ዞን ቶሌ ቀበሌ አሸባሪው ሸኔ በፈጸመው ጥቃት ሰለባ የሆኑ ዜጎች እንደሚሉት የሽብር ቡድኑ በስፍራው በሰላማዊ ዜጎች ላይ እጅግ አሰቃቂ ጭፍጨፋ ፈጽሟል። የአርሶ አደሩን ቤትና ንብረት በመዝረፍ የነዋሪዎችን የዕለት ጥሪት ማሳጥቷል። የሽብር ቡድኑ በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ ከፈጸመው ጭፍጨፋ የተረፉ ዜጎች እንደሚናገሩት በደረሰባቸው ጥቃት ለከፍተኛ የስነ ልቦናና አካላዊ ጉዳት ተዳርገዋል።
ብዙ እናቶችና ህጻናቶችን ከባድ ጉዳት ደርሶባቸው እነሱን አጥተናል። ብዙ ወንድሞቻችን እህቶቻችን ደግሞ በየሆስፒታሉ ከባድ አካል ጉዳት የደረሰባቸው ሰዎችም አሉን እና ብዙ መጋዘኖች ተቃጥለውብናል። ትራክተር ሳይቀር ተቃጥሏል። የኛ ጉዳቱ ተዘርዝሮ ብዙም አያልቅም።
የቶሌ ነዋሪ ሰርቶ በበላ ላይ ባለማ ላይ ከባድ ጉዳት ደርሶበታል። ወንድ በሞተ ወጣት በሞተ ምንም ያህል ስሜቱ ቀላል ነበር። እንደ ኢትዮጵያ እንደ ዓለም ነበር። የተጨፈጨፈው ከ3 ቀን ጀምሮ የተወለደ ልጅ ሳይቀር አጥቢዎች፣ አዛውንቶች፣ አይነ አማዎች በጣም አድርጎ ጉዳት ደረሰበት።
በአሁኑ ወቅት የጸጥታ ኃይሉ አካባቢውን ተቆጣጥሮ የሕግ ማስከበር ስራ እያከናወነ መሆኑን ጠቅሰው ሰብአዊ ድጋፍም እየቀረበላቸው ስለመሆኑም ተናግረዋል። እየተደረገላቸው ያለው ድጋፍ ተጠናክሮ እንዲቀጥልም ነው የጠየቁት። መንግስት የጀመራቸው የዕለት ድጋፎች መልካም እንደሆኑ የተናገሩት ነዋሪዎቹ ተጎጂዎችን በዘላቂነት ለማቋቋም የጸጥታ ጥበቃ፣ የእርሻ ግብዓት፣ የዕለት ደራሽ ምግብና የአልባሳት ቁሳቁስ ድጋፍ ተጠናክሮ እንዲቀጥልም ጠይቀዋል። በተለይ የጸጥታ ስራው አሸባሪው ሸኔ ለአካባቢው ስጋት አለመሆኑ እስኪረጋገጥ ድረስ ተግባራዊ ሊደረግ እንደሚገባም ጠይቀዋል።
አይዟችሁ፣ ካሁን በኋላ የሚደርስ ነገር የለም፣ የተጎዳ እንዳሁኑ ተጎድቷል፣ ያላችሁት ካሁን በኋላ አይዟችሁ እያሉ እያበሸሩን ያው ተረጋግተናል። አሁን ግን ሴትና ልጅ ሊረጋጋ አልቻለም። ግማሽ አባቱና እናቱን ያጣ ወላጅ ነው ያለው በየቤቱ ተዳልቦ ምን እንደሚሆን ግን የወደፊቱ ነገር ጣፋንታችን በጣም እያሳዘነን ነው ያለው። ማዳበሪያ ፍጆታም እንችላችኋለን ምናምን እያሉን ነው።
አሁን ተሞላ ጎደል እርዳታ መጥቶልናል። በእለቱም የክልሉ መንግስት ደርሶልናል። ወረዳው ዞኑ ህይወታችንን አትርፏል። ታላመሰግን አላልፈውም። ዘወር ብለው ግን እኛን ለማደስ ሲሉ ለጊዜው ደርሰውልናል። አሁንም ክልል መጥቶ አብሽሩ በርሁ ብሎናል። እናመሰግናለን። አሁን ስንዴ ደርሶታል። ህዝቡ እንዳለ ስንዴ ተከፋፍሏል። ብርድ ልብስና ቁሳቁሶች መጥተዋል። እነሱን አሁን ለመስጠትና ለመቀበል እየተዘጋጀን ነው።
በአካባቢው ዘላቂ ሰላም ተረጋግጦ ወደ መደበኛ ስራቸው እንዲመለሱ ሁሉም ባለድርሻ አካል ድጋፍ እንዲያደርግላቸውም ነው ጥሪ ያቀረቡት።
ማሳ እንዳለ ተዘጋጅቷል። ማዳበሪያ ተረጭቷል፣ ተዘርቷል። አሁን የሚጠይቀው ማዳበሪያ አለ ለዳግሞሽ። ያንን ለማድረግ አሁንም የጸጥታው ኃይል ተጨምሮ ገበሬው ወደ ስራ እንዲገባ በጣም ትብብር ብታረጉልን፣ ጸጥታውን ብታጠናክሩልን በጣም ፍላጎት አለን።
የኦሮሚያ ፖሊስ ጠቅላይ መምሪያ በበኩሉ ጥቃት የደረሰባቸው ዜጎችን ከመደገፍ ባሻገር በአካባቢው በተጠናከረ መልኩ ሕግ የማስከበር ስራ እየተከናወነ መሆኑን አስታውቋል። የጠቅላይ መምሪያው በምዕራብ ወለጋ ዞን የክልሉ ልዩ ኃይል ዋና አዛዥ ኮማንደር ነገራ ዱፌራ የጸጥታ ኃይሉ የአሸባሪ ቡድኑ ላይ እግር በእግር እየተከታተለ እርምጃ እየወሰደ እንደሚገኝም አብራርተዋል።
ይህ አሸባሪ ኃይሉ የኛ ኃይል ተከታትሎ በሄደበት ቦታ ላይ እርምጃ በመውሰድ ላይ ስለሚገኝ በቶሌ ላይ የተደረገው ንብረቱን በመዝረፍ ህዝቡን መጥተዋል። ይሄን ህዝብ የመታና ንብረቱን የዘረፈውን አስመልሶ ኃይላችን ሰራዊታችን እንቅስቃሴ ላይ ይገኛል።